ጠላት ዲያብሎስ ሰዎችን በኃጢአት ለማቆየት ወይም ንስሐ የሚገቡበትን ጊዜ ለማራዘም ከሚጠቀምባቸው የንስሐ መሰናክሎች መካከል ለዛሬ ሰባቱን እንመለከታለን። እስከ ፍጻሜ ድረስ አብራችሁን ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የሥርዓተ ቤተ ክርስቲያን ቲዩብ ተከታታዮች እንደምናላችሁ፣ እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ስለ ንስሐ እየተማማርን ዛሬ ክፍል 3 ላይ ደርሰናል። ዛሬ ደግሞ የምንመለከተው የንስሐ መሰናክሎች ወይም እንቅፋቶች የሚለውን በሰባት ቦታ ከፍለን እንመለከታለን። Subscribe ያላደረጋችሁ subscribe አድርጋችሁ የደወል ምልክቷን ነክታችሁ ተከታታይ ትምህርቶችን መማማር ትችላላችሁ። እንዲሁም ደግሞ ስለ ጋብቻ አዲስ የጀመርነው አለ። ስለዚህ እሱን እዚሁ ስርዓተ ቤተ ክርስቲያን ቲዩብ ላይ መማር መከታተል ትችላላችሁ። የዛሬው ደግሞ ጠላት ዲያብሎስ ሰዎችን በኃጢአት ለማቆየት ወይም ንስሐ የሚገቡበትን ጊዜ ለማራዘም ከሚጠቀምባቸው የንስሐ መሰናክሎች መካከል ሰባቱን እንመለከታለን። አብራችሁን ቆዩ። የንስሐ መሰናክሎች ወይም እንቅፋቶች። ሰይጣን ከሚዋጋቸው የድህነት መንገዶች ውስጥ ንስሐን የሚያክል የለም። ምክንያቱም ንስሐ ጠላት ዲያብሎስ የክርስቲያኖችን ሕይወት ለማጥፋት የገነባውን የኃጢአት ሕንፃ ሁሉ በእግዚአብሔር ቸርነት እንዳልነበረ በማድረግ ስለሚፈርስበት ነው። ከዚህ የተነሳ የሰው ልጅ ንስሐ እንዳይገባ ቢገባም ቶሎ እንዳይሆን የተቻለውን ከማድረግ ፈጽሞ አያርፍም። ስለዚህ ጠላት ዲያብሎስ ሰዎችን በኃጢአት ለማቆየት ወይም ንስሐ የሚገቡበትን ጊዜ ለማራዘም ከሚጠቀምባቸው የንስሐ መሰናክሎች መካከል አንደኛው እንቅፋት መፍጠር ነው። እነዚህ ድንገተኛ እንቅፋቶች ወይም ፈተናዎች ወይም አጋጣሚዎች ሊሆኑ ይችላሉ። እነዚህ አጋጣሚዎች ወይም ፈተናዎች ተነሳዩ በድፍረት ወደ ንስሐ እንዳይመጣና ከኃጢአቱ እንዳይመለስ ተጽዕኖ የሚያሳድሩ ናቸው። ይህ ተጽዕኖም ንስሐ የሚገባበትን ጊዜ በማራዘም አይነተኛ የንስሐ መሰናክል ይሆናል፣ እንቅፋት ማለት ነው። ሁለተኛ፣ ጠላት ዲያብሎስ ሰዎችን በኃጢአት ለማቆየት ወይም ንስሐ የሚገቡበትን ጊዜ ለማራዘም ከሚጠቀምባቸው የንስሐ መሰናክሎች ሁለተኛው ኃጢአተኛው ራሱን ከእርሱ የበለጠ ኃጢአት ሰሩ ከሚላቸው ጋር በማነጻጸር የተሻለ እንደሆነ እንዲገምትና ንስሐም እንደማያስፈልገው ራሱን በማሳመን ነው። ቅድስና ግን ከኃጢአተኛ ሕይወት ጋር ሊነጻጸር አይገባም። ኖህ በብዙ ኃጢአተኞች መካከል ቅዱስ እንደነበረና በእግዚአብሔር ትእዛዝ መኖርን ከኃጢአት ጋር ሳያነጻጽር ለቅድስና እንደበቃ ቅዱስ መጽሐፍ ይመሰክራል። የዮሴፍ፣ የሎጥ፣ የሙሴ ሕይወትም የዚህ ማረጋገጫ ነው። ጠላት ዲያብሎስ ሰዎችን በኃጢአት ለማቆየት ወይም ንስሐ የሚገቡበትን ጊዜ ለማራዘም ከሚጠቀምባቸው የንስሐ መሰናክሎች መካከል ሶስተኛው ከስጋ ድካም የተነሳ በአካባቢ ተጽዕኖ እንዲመሩ ያደርጋል። ተነሳዩ ሰው በዓለም የማይታለል ጽኑ አቋም ሊኖረው ይገባል፣ እንዲኖረው ያስፈልጋል። ብርሃነ ዓለም ቅዱስ ጳውሎስ ምን ይላል? ይህን ዓለም አትምሰሉ ይላል። ሮሜ ምዕራፍ 12 ከቁጥር 2 ላይ። አሳን እንመልከት። አሳ ትንሽ ሲሆን ማዕበል በሚያናውጠው ባህር ውስጥ ይዋኛል። ክርስቲያንም እንዲህ እንደ ዓሣ ሊሆን ይገባዋል። ደካማ ስጋን ቢለብስም ፈተናውን ተቋቁሞ ለንስሐ መብቃትና በመንፈሳዊ ሕይወት ውስጥ መኖር ያስፈልገዋል፣ ይገባዋል ማለት ነው። ስለዚህ ጠላት ዲያብሎስ ሰዎችን በኃጢአት ለማቆየት ወይም ንስሐ የሚገቡበትን ጊዜ ለማራዘም ከሚጠቀምባቸው የንስሐ መሰናክሎች መካከል ሶስተኛው ከስጋ ድካም የተነሳ በአካባቢ ተጽዕኖ መፍጠር ነው። አራተኛው ደግሞ መዘግየት ነው። መዘግየት። ዲያብሎስ ንስሐ እንዳንገባ የሚዋጋን በቀጥታ አይደለም፣ በቀጥታ አይደለም። ነገር ግን የተለያዩ ፈተናዎችን እየደረደረ እያዘጋጀ እየደቀነ ንስሐ እንዳንገባ ያዘገየናል። መዘግየት ደግሞ ከሚያስከትለው አደጋ መካከል አንዱ ለንስሐ የተዘጋጀውን ልቦና መለወጥና ለንስሐ ያለውን እድል ማጥፋት ነው። ኃጢአት ወዲያው ካልተቀጨና ኃጢአቱ በዛው ከቀጠለ ስር ይሰዳል፣ ስር ይሰዳል። ከዚያም ለንስሐ የተዘጋጀውን ፍላጎት ሊያጠፋው ይችላል። ስለዚህ ጠላት ዲያብሎስ ሰዎችን በኃጢአት ለማቆየት ወይም ንስሐ የሚገቡበትን ጊዜ ለማራዘም ከሚጠቀምባቸው የንስሐ መሰናክሎች መካከል አራተኛው መዘግየት ነው። ሌላው ደግሞ ጠላት ዲያብሎስ ሰዎችን በኃጢአት ለማቆየት ወይም ንስሐ የሚገቡበትን ጊዜ ለማራዘም ከሚጠቀምባቸው መሰናክሎች መካከል አምስተኛ ተስፋ ማስቆረጥ ነው። ተስፋ እንዲቆርጡ ማድረግ፣ ተስፋ መቁረጥ። ይህ ንስሐ የማይቻልና ሊደረግ የማይመከር እንደሆነ አድርጎ ማሰብ ማለት ነው። ሰይጣን በኃጢአት ከመውደቃችን በፊት የእግዚአብሔርን ቸርነትና ይቅርታ በማሰብ ኃጢአት እንድንሰራ ያደርገናል። ከሰራነው በኋላ ደግሞ የእግዚአብሔርን ፍርድና ጨካኝ እንደሆነ ያሳስበናል። ንስሐ እንዳንገባ ተስፋ ያስቆርጠናል ማለት ነው። ስለዚህ ጠላት ዲያብሎስ ሰዎችን በኃጢአት ለማቆየት ወይም ንስሐ የሚገቡበትን ጊዜ ለማራዘም ከሚጠቀማቸው ሰባት መንገዶች መካከል አምስተኛው ተስፋ መቁረጥ ነው። ስድስተኛው ደግሞ ተነሳዩ ራሱን በማድነቅ ወይም በመመጻደቅ ኃጢአተኛ እንዳልሆነ እንዲያስብ በማድረግ ነው። ንስሐ ከአንድ በኃጢአት የተበላሸ ሕይወት ወደ ሌላ አዲስ የተቀደሰ ሕይወት የሚደረግ መንፈሳዊ ለውጥ ነው። ሰውም መልካም ነው ብሎ የሚገምተው የራሱ ሕይወት በኃጢአት የተዳደፈ መሆኑን ካላመነ በቀር ሊለወጥ አይችልም። በሕይወት ውስጥ መንፈሳዊ ለውጥ ከሌለ ደግሞ ስለ ንስሐ አያስብም፣ ንስሐም አይገባም። ስለዚህ ራሱን የማይመረምር ሌሎችም ስለ እርሱ የሚነግሩትን የማይሰማ ሰው ንስሐ ሊገባ አይችልም። ንስሐ ለትሑታን በጣም ቀላል ናት። ራሳቸውን ትልቅ ለሚያደርጉና ቅዱሳን እንደሆኑ ለሚያስቡ ትዕቢተኞች ግን ከባድ ናት። ኃጢአቱን ለሚመለከት ቀራጭ ቀላል ናት። ኃጢአተኛ እንዳልሆነ ላሰበው ስምዖን ግን በጣም ከባድ ናት። ንስሐ ኃጢአተኞች መሆናቸውን አውቀው ለሚናዘዙባት ሰዎች ቀላል ናት። ንስሐ መግባት የሚከብዳቸው ሰዎች ግን የሰሩትን ኃጢአት መልካም በማስመሰልና እንደ ጽድቅ ሥራ በመቁጠር ለኃጢአታቸው ማካካሻ ይፈልጋሉ። እነዚህ ኃጢአታቸውን አይናዘዙም፣ ንስሐም አይገቡም። በአደባባይ ለሚቆሙና በሕዝብ ፊት ለሚያገለግሉ ሰዎች ንስሐ እንደሚያስፈልጋቸው መናገር ምናልባት ሊከብድ ይችል ይሆናል። ይሁን እንጂ እነዚህ ሰዎች ንስሐ በመግባትና የንስሐን አስፈላጊነት በመናገርም ምሳሌ ሊሆኑ ያስፈልጋል፣ ይገባል ማለት ነው። ስለዚህ ጠላት ዲያብሎስ ሰዎችን በኃጢአት ለማቆየት ወይም ንስሐ የሚገቡበትን ጊዜ ለማራዘም ከሚጠቀምባቸው ሰባት መሰናክሎች መካከል ስድስተኛው ተነሳዩ ራሱን በማድነቅ ወይም በመመጻደቅ ኃጢአተኛ እንዳልሆነ እንዲያስብ በማድረግ ነው። ሌላውና ደግሞ የመጨረሻው ጠላት ዲያብሎስ ሰዎችን በኃጢአት ለማቆየት ወይም ንስሐ የሚገቡበትን ጊዜ ለማራዘም ከሚጠቀምባቸው የንስሐ መሰናክሎች መካከል የመጨረሻውና ሰባተኛው በልቦና ፈሪሃ እግዚአብሔር አለመኖሩ ነው፣ ወይም እንዲኖር ባለማድረጉ ነው። ቅዱስ ይስሐቅ ምን ይላል? ፈሪሃ እግዚአብሔር ከሌለ ንስሐ መግባትም የለም ብሏል። አንዳንድ ሰዎች በፍቅር ሰበብ ፈሪሃ እግዚአብሔርን ከልቦናቸው ፈጽመው ያስወግዳሉ። በዚህ ጊዜም ስለ ንስሐ ሕይወታቸው ግድ የለሽ ይሆናሉ፣ በኃጢአትም ይወድቃሉ። ከኃጢአት የተነሳ ፍርሃትን አውጥቶ በመጣል ወደ ንስሐ የሚያቀርበውን የእግዚአብሔርን ፍቅር ያጣሉ። ሐዋርያው ቅዱስ ዮሐንስ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም፣ ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም እንዳለው ሰው ፍቅር ከሌለው ኃጢአቱን ለመናዘዝና ንስሐ ለመግባት የሚገፋፋው ፈሪሃ እግዚአብሔር አይኖረውም። ፍቅር ከሌለበት ልቦና ፈሪሃ እግዚአብሔር ሊመነጭ አይችልም። ፈሪሃ እግዚአብሔር የሌለው ልቦናም የንስሐ መሰናክል ነው። ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት የጥበብ መጀመሪያ እግዚአብሔር መፍራት ነው ያለው ለዚህ ነው ማለት ነው። ስለዚህ እነዚህን ሰባት መሰናክሎች እንደሆኑ አውቀን ጠላት ዲያብሎስ ሰዎችን በኃጢአት ለማቆየት ወይም ንስሐ የሚገቡበትን ጊዜ ለማራዘም ከሚጠቀሙባቸው መንገዶች መካከል ሰባቱን አይተናል። ስለዚህ ከነዚህ ሰባት መሰናክሎች ልንርቅ ልንሸሽ ያስፈልጋል ማለት ነው። ሁላችንም ለንስሐ የፈጠንን መሆን ያስፈልጋል። ንስሐ ለመግባት መቸኮል አለብን። ዛሬ፣ ነገ፣ ከነገ ወዲያ፣ ቆይ እስቲ ንስሐ አባቴን ሳገኝ፣ ቆይ እስኪ የዛሬ ወር፣ ቆይ እስቲ ትንሽ እንትን አይባልም። ስለዚህ ዛሬውኑ ንስሐ መግባት ያስፈልገናል። ዛሬውኑ ንስሐ መግባት አለብን። ስለዚህ ንስሐ ለመግባት ቀነ ቀጠሮ መስጠት አያስፈልግም። ምክንያቱም እነዚህ ፈተናዎች ይመጣሉና ዲያብሎስ ደግሞ አያርፍም፣ አይተኛም። እነዚህን መሰናክሎች ይደረድራል፣ ንስሐ እንዳንገባ ማለት ነው። ስለዚህ እነዚህን ፈተናዎች አልፈን ንስሐ ልንገባ ያስፈልጋል። ለዛሬው ያዘጋጀውላችሁ ትምህርት ይህን ይመስላል። በቀጣዩ ደግሞ በክፍል 4 ስለ ንስሐ ያው ንስሐና ቤተክርስቲያን ያላቸውን ነገር እንመለከታለን። እስከ ፍጻሜ ድረስ ስለተከታተላችሁን ስለተማራችሁ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ጸልዩ